አዲሷ መኪና እንዴት አያት? እንዴ ምንድነው አንተ ካልመጣ ብለህ አስመጥተኸኝ ዝም ብለህ ትጎለታለህ እንዴ?
ምን አለበት አንተ እንኳን እንድቀመጥ ብትፈቅድልኝ።
አባቱ ለመቀመጥ እኮ የቤት ሶፋ አለልህ። ደግሞ congra በእናትህ የአባትህን መምጣት ሰበብ አድርገህ ያችን ጨለል ተፋታታ።
እሷ ብትሄድ ምን ዋጋ አለው? ችግር መች ጠፍቶ።
ደግሞ ምን ተፈጠረ?
ሰለቸ አይደል የእኛን ቤት ጉድ መስማት።
እንዴ እና ጾም አትደሩ የተባለ ይመስል የሀገሪቱ ችግር በአጠቃላይ ተጠቅልሎ ኮንቴነሩ እናንተ ቤት ነው የሚራገፈው። እኔ አሁንማ ኮንትሮባንድ ሳትጀምሩ አትቀሩም ብዬ ጠርጥሬያለሁኝ።
ቀልድ አንተ ምን አለብህ?
እና ምን ተፈጠረ?
ወንድም አገኘሁ።
ከመሬት ወድቆ ነው?
አይ በቅሎ፣ እኔ እየነገርኩ አንተ ትስቃለህ።
እና ምን ልበል፣ ወንድም አገኘሁ ስትለኝ እኮ ነው።
ክብሮም በአባቴ በኩል ወንድሜ ነው።
እኔ አላምንህም።
እኔም እንዳንተ ነበር ማመን ያቃተኝ።
ቆይ እንዴት?
እኔ ከመወለዴ በፊት ነበር አባቴ ከክብሮም እናት ጋር ግንኙነት የነበረው።
እና ይሄ እኮ ነው ሳያርሱ ሳያጭዱ ሰብል መሰብሰብ ማለት።
እንዴት?
የተፈጠረው ስህተት ክብሮምን የመሰለ ወንድም አስገኘልህ። በዚች ብቸኝነት በሞላበት ዓለም ወንድምን ማግኘት ቀላል አይደለም። የምር ቀናውብህ። ምንም ቢሆን ግን ክብሮምንም አባትህንም እንዳታስከፋ። እነሱ የህይወት ስንቆችክ ናቸው። አሁን ለማንኛውም የቡና ሰዓቴ ስለደረሰ አባቴን ለምን ወንድም አልወለድክልኝም ብዬ መርገም ሳልጀምር ሄደን እንጠጣ።
በቃ እሺ እንሂድ። ፌርሙዝህን ፈልጋትና እንጠጣ።
በዚህ ሰዓት የት እንደምትሆን አውቃለሁ።
ጭራሽ ተመደድካት አይደል?
ያው በለው፣ ቡናዋ እኮ 10 motivate የሚያደርጉ ሰዎችን የሰማው ያህል ነው የሚያነቃኝ።
ምሩ።
አቤት።
ምግብሽ ከጽናት በላይ በጣም ይጣፍጣል። አመሰግናለሁ። እሺ።
እሺ፣ አመሰግናለሁ።
በቃ አሁን ኪራ ጋር የምሄድበትን ቦታ አሳይኝ።
ቆይ ናሆም ይምጣና ይወስድሻል።
እሺ። አሁን ውሃ ታመጭልኛለሽ ወይስ እኔ ገብቼ ላምጣው?
አይ፣ አንቺ ገብተሽ ከምታጠፊው ጥፋት እኔ ባመጣ ይሻለኛል።
አሁን እስኪ ምን እንደምትውጭ አይሻለሁ። እንዴ ናኦሚ መጣ እንዴ? በቃ ኪራ ጋር ውሰደኛ።
ምሩዬ አሞሻል?
ኧረ ደህና ነኝ። በቃ ውሰዳት።
ወይኔ ጉዴ ፈላ። በጣም ይቅርታ እሺ፣ አውቄ አይደለም።
እኔ ትንሽ ልውሰድሽ።
እሺ ምሩ፣ ቻው። እሺ
እናቴ፣ እናቷ ጋር አድርሻት ልምጣ። እሺ ውጪ።
ቻው። እሺ።
እንዴ ኧረ ተይ ኪያ ተረጋጊ። ተይኝ ሄዱ። እኔ ከማንም ወንድ ገንዘብ ተቀብዬ እንደማላውቅ አሳየዋለሁ።
ልጄ ተረጋጊ።
እንዴ ለምን ከፈለልን ይባላል? እኔ ማንም ልጅ አይደለሁም። እኔ እናቴ ልጅ ብቻ ነኝ። ሂዱና ለልጆት ይክፈሉ።
የኔ ልጅ አሁንም ተረጋጊ።
አንተ እንዴ ኪያ።
ወይኔ ምን ሆናብኝ ይሆን?
አይዞሽ፣ ምንም አትሆንም፣ ትነቃለች።
ምናልባት የበላችሁ ምግብ አልተስማማት ይሆን እንዴ?
አይ እንደዛ ይሆናል ብለሽ ነው?
እንዴት ነው አልነቃች?
አይኗን እየገለጠች መልሳ ትጨፍናለች። እናንተንም አስቸገርኳችሁ።
ሰው bill ለምን ተከፈለልኝ ብሎ ከካፌ ሰፈር ድረስ እንዴት ተከትሎ ይመጣል?
እኔ በእሷ ፋንታ ይቅርታ ጠይቃለሁ።
በእርግጥ ሰው በዚህ ዘመን እድሜውን ለሽበት ማብቀያ ብቻ መጠቀም ጀምሯል። እኔ ግን የከፈልኩላችሁ ስራ ልትቀጠሩ ሄዳችሁ ስላልተሳካላችሁ ስታወሩ ስለሰማሁ ነው የከፈልኩላችሁ።
ወይ ካልሆነ አሁንም ጭንቅላቷ ላይ ውሃ በጨርቅ ነክረን እናርግላት እንዴ?
አይ አሁን ደህና ትመስላለች።
ኪያ ኪያ ኪያ።
ሄዱ ምንድን ነው ያየሁት?
ምንም ምንም ውዴ፣ በቃ ተነሽ፣ ወደ ቤታችን እንሂድ። ተነሽ።
አየሁት እኮ።
ማንን?
እናት አሁን ደህና ነሽ?
ኤዱ ማናት? የት ነው ደግሞ ያለ ነው?
እንዴት ነሽ አሁን? ደህና ነሽ?
እራሱ ኤዱ ራሱ ነው።
ማን ነው?
ምንድን ነው ነገሩ?
እኔም አልገባኝም። ቆይት አስቀምጬው ነው።
ምርዬ ምን እየፈለግሽ ነው?
መድኃኒቴን ያስቀመጥኩበት ጠፍቶኝ ነው።
አይዞሽ፣ የትም አይሄድም። ውስጥ ነው የሚሆነው። ውስጥ ልፈልግልሽ።
ቆይ እዚህ ጋር አስቀምጬው ነበር። ምናልባት kitchen ይዞ ሄጄ ይሆን እንዴ?
እህቴ እንዴት ነሽ? በቃ ናፈቅሽኝ። አንቺም ትተሽኝ ሄደሽ ብቸኛ አደረግሽኝ። አዎ እያለቀስኩ ነው።
አይኔ እስኪጠፋ ድረስ እያለቀስኩ ነው።
ለምንድን ነው ያልሽኝ እህቴ?
ሰው እኮ ይርበኛል። ሰውን ማየት እኮ እፈልጋለሁ።
ከልቤ ወዳጅ የምለው የኔ የሆነ ሰው ያስፈልገኛል። ማምነው የሚያምነኝ ሰው ያስፈልገኛል።
አንቺ ነበርሽ። አንቺ ለእኔ ገንዘብ እንጂ እኮ የእህትነት ፍቅርሽን አላሳየሽኝም።
አንቺ ነበር የምፈልገው፣ ግን አላገኘሁሽም። በቃ እህቴ ተይው፣ አንቺ አትረጅኝም፣ ተይው። ለምን መጣ?
ስልክ ስታወሪ እየሰማሁሽ ነበር። አንቺን ላለመረበሽ ስል እታች በር ላይ እየጠበኩሽ ነበር።
እና በይን ለማየት ነው ወይስ ያባከንኩትን ሶፍት ልቆጥር ነው የመጣው?
ለሁለቱም አይደለም የመጣሁት። እኔም ባሽን ለብሰው ነው የመጣሁት።
ልትነካኝ እንዳትሞክር። እምነቴን ቀጥፈ በልተህ አሁን ጻድቅ ለመሆን አትሞክር።
ሰኒዬ አጥፍቻለሁ፣ ግን ደግሞ እናቴስ? እናቴ አጥንቴ እሾህ ሆኖ ይውጋ ብላኛለች። ይህን ነገር ለሰው አሳልፈ ከተናገርክ
እና የእኔ ልቤ ስባሪ ምንም አያደርግህም? እሺ ቆይ የእኔ ስንባ
ምን ማድረግ እችል ነበር? እሺ
ቢያንስ አንድ ነገር ደብቄሻለሁ፣ ጊዜው ሲደርስ እነግርሻለሁ ብትለኝ ይሻል ነበር። ሽምጥጥ አድርገህ ምንም አልደበቅኩሽም ከማለት በፊት።
ሰኒዬ እባክሽ ይቅርታ አድርጊልኝ እባክሽ።
ተወኝ በቃ። ድሮም እድሌ ነው። ለብቸኝነት እንደተፈጠርኩ እኮ አውቀዋለሁ።
እንደዛ አትበይ።
ከቻልክ ቁልፉን ቁጭ አድርገህ ውጣልኝ።
ተይ ሰኒ፣ እንደዚህ አትበይ እባክሽ።
ገና ከጅምሩ በፍርስራሽ የተሰራ ፎቅ ምን ቁመቱ ቢረዝምም መደርመሱ አይቀርም። ስለዚህ አሁን ብቻ የለውም ትተኸኝ ሂድ።
እንዴ ሰኒ፣
በእናትህ ሂድልኝ።
ጽናት ነች ላንሰው።
ፍቃዴን እንደሚያሟላ ሰው አትጠይቀኝ።
አቤት። አይ ስራ አልገባኝም፣ ሰኒ ጋር ነኝ። ምነው በሰላም? እሺ እሺ፣ መጣሁ።
አዎ ሂድ በቃ።
እሺ አብረን እንሂድ።
ከአሁን በኋላ እዛ ቤት ብመጣም ጺን እንጂ አንተን ብዬ አይደለም። እንደውም ሂዳ ታስጠብቃት።
እንዴት ብዬ ይቅርታ እንደምልሽ አላውቅም።
እነሆ ታላቅ የምስራች! በከተማችን መነጋገሪያ ከሆነው ዲኤምሲ ሪል ስቴት 60% በ25 ዓመት ከፍለው የቤት ባለቤት መሆን እንደሚችሉ ሰምተዋል። ዲኤምሲ ሪል ስቴት 30 ደንበኞችን ብቻ በታላቅ ዕድል የቤት ባለቤት ሊያደርግ ነው። በለቡ መብራት ኃይል መስቀለኛ መንገድ ላይ በሚገኘው ሳይታችን የመጨረሻ ዙር የማጣሪያ ሽያጭ ጀምረናል። እርሶም የእድሉ ተጠቃሚ ይሁኑ። በኮሪደር ልማት በተዋበው ዘመናዊ መንደራችን ውስጥ በግንባታ ላይ የሚገኙ ቅንጡ አፓርትመንት ቤቶችን ከባለ አንድ እስከ ባለ አራት መኝታ በ8% ቅድመ ክፍያ ለሽያጭ አቅርበናል። ባለ አንድ መኝታ በ488 ሺህ ብር፣ ባለ ሁለት መኝታ በ883 ሺህ ብር፣ ባለ ሶስት መኝታ በ1 ሚሊዮን ብር እንዲሁም ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ ከፍለው አሁኑኑ ይመዝገቡ። እርስዎ ሳይጨነቁ 32%ቱን በ4 ዓመት ውስጥ መክፈል ከቻሉ እኛ ደግሞ ቀሪውን ክፍያ በ25 ዓመት የሚከፍሉበትን መንገድ አመቻችተናል። ለበለጠ መረጃ በ0997 237877 ላይ ይደውሉ።
እና አንተ እናቴን የ9 ወር ልጅ አስታቅፈ ጠፋ ማለት ነው።
እኔ የምልሽ ሰውየው ምን ናቸው? የልጅ ማት በየቦታው ጠብ ጠብ አድርገው ነው እንደ የተቀመጡት።
ኒና ዝም በይ እስቲ።
እንዳሸዋ ታዲያ የዘር ማት አንጠባጥበው ምን ላድርጋቸው?
ኒና።
ኪያ በቃ ተረጋጊ።
እንዴ ኒና ተይ እንጂ።
እንዴ ዘራቸውማ እንደ ምድር አሸዋ ይብዛ ተብለው ተመርቀዋል።
ኪያ እባክሽ ተረጋጊ።
እንዴት ነው የምረጋጋው? እናቴ እኮ በእኔ ምክንያት ካለባል ቀርታለች። ልጅነቷን እኮ ነው የሰረቃት። በእኔ ምክንያት፣ በሱ ምክንያት። እሱ ግን እዚህ ለማያውቃቸው ሴቶች ገንዘብ ይከፍላል።
ንዴትሽ ይገባኛል፣ ግን ከመሬት ተነስተሽ ልጅ ነኝ ስላልሽኝ አላምንሽም።
ለነገሩ አይደለም እኔን ከ20 ዓመት በኋላ ያገኘኸኝን ልጅን ይቅርና አንድ ብርቱካን እንኳን ለሁለት ተካፍላችሁ በልታችሁ በዛፍ ቅጠል ቀለበት ሰርታችሁ ከተጋባችሁት ፎቶ ከተነሳት ሀረገወይንን እንኳን እኮ አላመንካት።
አንቺ ሀረግዬ ልጅ ነሽ።
አታቆላምጣት ደግሞ፣ ሀረገወይን ነው ስሟ። በስሟ ጥራት። ደግሞ አንተን ብሎ አቆላማጭ።
ወይ ጉድ! ብሔር ብሔረሰቦችን ሰብስበው አንድ ላይ ነው ያደረጉልን። ይመቹት ጋሼ፣ የእውነት ይመቹት። ትንሿን ኢትዮጵያ አንድ ቤት መሰረቱልን። ይመቹት እውነት።
ኒና ወይ ዝም ማለት ካልቻልሽ ግቢ በቃ።
አንቺ ልጁ ነሽ መሰለኝ። አባትሽ አቀማጥሎ ስላሳደገሽ ሲነካብሽ ደበረሽ?
አረ እሷማ የልጃቸው ሚስት ናት።
እና ወንድምም አለኛ።
ኪያ አረ ተረጋጊ።
አንቺ ደግሞ ለስንቱ አረጋግተሽኝ ትችያለሽ።
በሰላም መነጋገር እንችላለን ብዬ እኮ ነው።
እናቴን እኮ ሰላም ከሆነችበት ቤት ነው አውጥቶ ያፈናቀላት። እንዴ ወዴት ነው የምትሄደው? አልጨረስኩም እኮ።
አምላኬ ሆይ አደራህን እንዲህ ሳልሆን ውሰደኝ። በዚህ ሁኔታማ እኔም ሄጄ የዘር ሐረጌን ላጣራ። ኪራ ወንድሜ ሳይሆን አይቀርም።
አንቺ ብሶብሻል አቦ።
እና ምን ላድርጋቸው ታዲያ?
ኪያ ግን ልክ አልሰራሽም። በቤተሰቦቹ ፊት እንደዚህ ማድረግ።
እናቴንም በቤተሰቦቿ ፊት ነው እንደዚህ አንገት ያስደፋት።
ይህን ያች በሽተኛ ራሷን እንኳን ማስተዳደር ባቃተው ልቧ መድኃኒቴ የት ሄደ እያለች እየተጨነቀች ነው። ስታሳዝን፣ ከንቱ ድካም፣ ከንቱ ልፋት። ያ በግ የሆነ ደግሞ ባሏ ሆስፒታል እንሂድ የኔ እናት እያለ እየለመናት ነው። ግን መድኃኒቱ የት ነው? እኔ ጋ። የእኔን ህይወት እንደዛ ሲኦል አድርጋችሁ እና አሰቃይታችሁኝማ እናንተ መቼም ቢሆን በሰላም አትኖሩ። መቼም።
ኧረ በእናትህ አንተ ላይ ሳብ ሳብ አድርገውና እንሂድ።
እንዴ ከዚህ በላይ በጎማ አልስበው። ቆይ ምን አድርግ ነው የምትለኝ?
ይኸውልህ ቤት የሆነ ነገር ተፈጥሯል እንጂ እንደዚህ አጣድፋ ጠራኝ።
እሺ ደግሞ ጣሙን አታመጣውም እንዴ?
በቃ አባብዬን ይመስል የሚጫጨስ ነገር ትወዳለህ አይደል?
አንተ ስነ ስርዓት፣ በኋላ ፈስ በፈስ እንዳላደርግ።
እሱም በኋላ እናያለን። እሺ አሁን እንሂድ።
ቢያንስ እሺ ሂሳብ ልክፈል፣ ተረጋጋ። ቡናው ምንም እንዳልጣጠም እኮ አደረከኝ።
እሺ በቃ እንሂድ። እኔ ይኸውልህ ውስጤ ምንም እየተረጋጋልኝ አይደለም።
ስማ እንደዚህ አትፍራ። የፈሩት ነገር የመድረስ እድሉ በጣም ከፍተኛ ነው።
ባለፈረስ መች ቀረልኝ?
እንሂድ በቃ።
ወይኔ ናኦሚ ደረስክ። በቃ ዛሬ ልሞት። ምን አለ ሐኪም ቤት እንሂድ ሲለኝ እሺ ባልኩት። ወይኔ ዛሬ በቃ የመጨረሻ ነው።
እንዴ ኑሪ፣ ምን ሆነሻል? አሞሽ ነው?
ናኦሚ መድኃኒት
እመጣልሻለሁ። ምን ሆነሽ ነው? እሺ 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 እናቴ። እናቴ መድኃኒት ሴት ነው ያወጣሁት እኮ።
የሚለበስ ነገር ስጠኝ።
ውሃ ጠጪ። እሺ። ይኸው ሙሪ፣ ምን ላድርግልሽ? ሙሪ ነይ፣ እንዲመችሽ እንደዚህ ተኝ። እግርሽን ስቂ እናቴ። ስቂያለሽ ነው።
አንተ ራስህ ማነህ? የት ሄደ ያ ሰውዬ?
ማነው ያ ሰውዬ?
ተሾመ የሚባሉ ነዋ።
አልገባኝም። ተሾመ ማለት እኮ አባቴ ነው።
አረ ልጆቹ ናችሁ። ወንዱ አበበ ጎበና ነው በለኛ።
አልገባኝም።
አባቴ ስለማይነግርህ አይገባህም። እኔ ልጁ ነኝ።
አታምጣው ስላምጡ ቆለለዋል። የማ
አባቴ ነው ለምትሉት ሰውዬ።
እንዴ? ቆይ አንቺ ግን ማነሽ?
ኪያ እባላለሁ። ለእናቴ አረጋዊን ብቸኛና የእሷ ብቻ ሴት ልጅ ነኝ።
እኔ አልገባኝም። ቆይ አባዬ የት ነው ያለው?
አሀ አባ እያልክ ነው የምጠራው? ጥሩ ክብር ሰጥተከዋል።
ምን ማለት ነው? አባቴ እኮ ነው።
እባክህ አታካብድ። ለአንተ የአባትነት ፍቅር ሰጥቶ ስላሳደገ ብቻ እኔ እሱን አከብረዋለሁ ማለት አይደለም። ደግሞ ሁሉም ሰው ከቆመበት ጫማ ተነስቶ ነው የሚፈርደው።
የኔት አንዴ ተረጋግተሽ ውስጥ ገብተን ማውራት እንችላለን።
እኔ አልገባም። ውስጥ ያለችዋን ልጅ በር ላይ ትጠብቅሻለች በልልኝ።
እውነት ግን ኪያ የጋሼ ልጅ ናት?
አዎ፣ በአጋጣሚ ለ field መጥተው ነው የተዋወቁት።
ይመቸው ግን ዘሩን አበዛው።
ኪዬ መጥፎ ሰው አይደለችም። በጣም ትሁትና ግልጽ ናት። አሁን ስለተናደደች ነው። እሺ እንዳትቀየሟት።
ኧረ እኔ ሰው መቀየም የሚባል ነገር አልፈጠረብኝም።
አንቺ ማን ነው ስምሽ?
ጥሩ ሰዓት ነው የጠየቅሽኝ። እንደው ብቻችንን ስንሆን መጠየቅሽ ትልቅነትሽን ያሳያል።
ማለት?
እኔ ኒና ነው ስሜ።
እኔ ደግሞ ኤደን እባላለሁ። የኪያ ጓደኛ ነኝ።
አሀ ኪያ ትክክለኛ ስሟ ነው?
አዎ።
እንዴ ልጆቹን እንዳለ እኮ በከቤት ጨረሳቸው እኮ። በ alphabet ነው እንዴ ወለዳቸው?
እንዴት?
ክብሮም፣ ኪያ፣ ኪራ ነዋ ስማቸው።
አጋጣሚው ይገርማል።
እንዴት?
አይ ኪያ ከእነሱ ጋር ስላላደገች ስሟ እንደዚህ መሆኑ ገርሞኝ ነው።
ባክሽ ጋሼ ኪራን ብቻ ነው አምኖ ያሳደገው።
ማለት?
እና ብታይ ይኸውልሽ፣ በቃ በኋላ በሰፊው እንቀጥለዋለን።
ሰላም።
ታዲያስ? Hi።
ቅዱስ።
ባልሳሳት ደረጃው ጋር ያገኘኋት ልጅ ጓደኛ አንቺ ነሽ አይደል?
አልተሳሳትክም።
አንቺ በምን ገጠማችሁ? አንቺ እንደማየው ውሃ፣ እሷ ደግሞ እሳት ነች።
እሷ እኮ ስለተናደደች እንጂ እንደዚህ አይነት ባህሪ አይደለም ያላት።
እና ስለተፈጠረው ነገር ልታስረጅኝ ትችያለሽ?
ይኸውልህ ኪራ፣ አባትህ እኮ ድሬም ልጅ አለው፣ ለዛውም ከሀመልማል።
አረጋዊን ነው የእናቷ ስም።
ያው ነው ዋናው ልጅቷ ናት።
በቃ ለወሬ ሲባል ሁሉ አካልሽ ምላስ ነው የሚሆነው።
ቆይ እንዴት ማለት?
እና ይኸውልህ
ኒና እንዴ ዝም ማለት ትቻለሽ?
ወይ ደግሞ ይኸውልሽ ራስሽን መቆጣጠር ካልቻልሽ ውጭ ሁኚ።
ኧረ ችግር የለውም፣ ራሴን መቆጣጠር አያቅተኝም። እዚች እቆያለሁ። አውሩ።
እዚህ ውጪ ለመቀመጥ ከዚህ ድሬ አይሻልህም ነበር?
ልጄ እባክሽን ይቅር በይኝ። በድንገትም ቢሆን አግኝቼሻለሁ።
ኧረ እባክህ እንደው እስኪ አንድ ጊዜ እንኳን ልትፈልገኝ ሞክረሃል? ሀረግዬ የት ነሽ ብለህ ታውቃለህ?
መሀላችን የተፈጠረውን እኮ ስላላወቅሽ ነው።
ምን ይፈጠር ምን እኔ ምን አገባኝ? አንተ እኮ ልክህን ዘርህን መፈለግ ትችል ነበር። አንተ ግን አሁን እኔ ስመጣ በአጋጣሚ እኔ የእናቴ ልጅ ብቻ ነኝ። እሺ፣ እዚህ ደግሞ የመጣሁት አንተን ፈልጌ አይደለም። እናቴ እንዴት አድርጋ እንዳሳደገችኝ ላሳይክ ነው።
ተይ እንጂ እንደዚህም አታናግሪኝ።
ቆይ እንደው እኔንስ ተወኝ። እናቴ እንደዛ ከቤተሰቧ ስትባረር በአራስነቷ ስትራብና እንደዛ ስትከሳ አታሳዝንህ? የት ነበርክ?
ልጄ እኔ አንቺ እንደተወለድሽ
ምንድን ነው አባ?
ኧረ እውነትም እንዳለችው ልጅቷ እንደ ምድር አሸዋ በዝታችኋል።
አልገባኝም።
ኪያ እባላለሁ። አባት ወልዶ ለእናቴ ጥሎላት የመጣው እኔን ነው።
አልገባኝም።
እናንተ መረዳት የከበዳችሁ ለእኔና ለእናቴ ግን የህይወት ታሪካችን ነው። አንቺ ሄደን ነይ ውጪ ልሄድልሽ ነው።
መጥቻለሁ እኮ።
ስንት ሰዓት ሙሉ ነው ያስጠበቅሽኝ?
እሺ ደህና ዋል።
ስልክሽን ሰጪኝ።
09 48 38 50 ኤደን።
አባ ምንድን ነው የተፈጠረው?
እስኪ ቤት ገብተን እናውራ።
አምላኬ እባክህ እባክህ ሚስቴን አድንልኝ። እስከ መቼ ትሰቃይብኝ? እኔ እኮ እሷን ደስተኛ ለማድረግ የማልጥረው ነገር የለም። ነገር ግን እሷ በእኔ ደስተኛ ከመሆን ይልቅ እኔን ደስተኛ ባለማድረጓ ነው የምትጨነቀው። እሺ ቆይ እንደዚህ ለሰው ቅንና ደግ አሳቢ ሆና ለምን እንደዚህ ያደረካት ፈጣሪ? ለምን ለምን? እሷ በነፃነት መኖር አይገባትም? በቃ አንተ ጥበብም ሁሉም ነገር በእጅህ ነው። እኔ ሁሉም ነገር ቀርቶብኝ የሚስቴን ሰላምና ጤና መልስልኝ፣ ቤተሰቦችንም እንደዚሁ። እባክህ እባክህ እነሱንም ማስማማልኝ አደራህን። መሀል ሆኜ ማሰብም ሆነ ምንም አይነት ነገር ማድረግ ተስኖኛል። እባክህ እርዳኝ አምላኬ፣ እባክህ።
ናሆሜ።
ወይ የኔ ፍቅር፣
ትቼ ተኛሁ አይደል?
ትንሽ ደቂቃ እኮ ነው የተኛሽው።
አይን እኮ ቀልቷል። እኔ ነኝ እንቅልፍ የነሳኸው።
ምሩ፣ ቆይ እኔ ሰለቸሽም ብዬሻለሁ፣ ደከመኝ ብዬሻለሁ። እንዴ ቆይ የእኔ መክሳትና መጥቆር የሚያሳስበኝ ነው እንደሚመስልሽ? ምሩ፣ አንቺ እኮ የኔ ህልም ነሽ፣ የኔ ዓለም ነሽ። ቆይ በምን ቋንቋ ነው መናገር ያለብኝ?
እንዴ ነው ከቀን ወደ ቀን እኮ ህመሜም እየባሰ መጣ። አንተም ተሰቃየብኝ እኮ።
ቆይ እና ታዲያ ምን ትሆኚ ምሩ? እንዴ ህመሙ አደከምኳት አሳመምኳት ብሎ አይሄድልሽ ነገር አለ እንዴ? በዚህ ጭንቀትሽ እንዴት እየባሰብሽ እንደሆነ ህመምሽ ታውቂያለሽ አይደል?
እንደዛ እኮ አይደለም፣ ግን በቃ ሁሌ መታመም ሰለቸኝ።
እማ በፊት እኮ አመስጋኝ ነበርሽ። ቆይ አሁን ምን ተገኝቶ ነው? ይኸውልሽ ምሩዬ፣ በቃ ባለን ነገር ተደስተን አመስጋኝ ሆነን እንኑር።
በፊት እኮ ምንም ስላልጎደለኝ ነበር የማመሰግነው። አሁን ግን
ምሩዬ፣ ይኸውልሽ እኔ አሁንም ቢሆን ከአንቺ ጋር ስሆን ሙሉ ነኝ። እሺ?
እሺ በቃ ናሆሜ፣ እንግባ እናንተኛ፣ ነገ ወደ ስራ ትሄዳለህ።
እሺ እንግባ። ግን ይኸውልሽ እቅፍ አድርገሽ ነው የምተኛው።
ምንድን ነው እንደዚህ የሚያስሮጥሽ?
ክንፍ ቢኖረኝና በርሬ ራሱ መጣ ደስ ባለኝ።
ኧረ ኪያይ ተረጋጊ። እስካሁን ተናደሻል እንዴ?
አትርሺ እንጂ ሄዱ። አባቴ እኮ ማለት የእናቴ የዘላለም እንባዋ ነው። በቤተሰቦቿ ፊት እኮ ነው አንገቷን ያስደፋት።
እሱንም አውቃለሁ፣ ግን መበሳጨትሽ ላንቺም ጥሩ አይደለም ብዬ እኮ ነው።
ግን ቅድም ስልክ ስለሰጠሽ በጣም አናደሽኛል።
የኔን እኮ አይደለም የሰጠሁት ያንቺን ነው።
ጭራሽ እኔን የሰጠሽው?
አዎ፣ ወንድምነቱ እኮ ለአንቺ ይቀርባል።
ለነገሩ ተይው፣ block አድርጌ ይገላገለዋለሁ።
ትችያለሽ፣ ግን ኪያ አስቢበት፣ ወንድሞችሽ ናቸው።
አሁን አድጌ ራሴን ከቻልኩኝ በኋላ ማንንም አልፈልግም።
ቢሆንም ግን ዛሬ ያደረግሽው ነገር ልክ አይደለም። የሰው ልጅ እኮ ስህተቱን በስህተት አታርሚውም።
የኔ ቆንጆ፣ ይሄ የወዷ ጓደኛ አስተሳሰብ እንጂ እኔ አይደለም።
እብድ እኮ ነሽ ታውቂያለሽ።
ዋ፣ እንደዚህ እያልሽ በኋላ ብጄብሽ እንዳታርፊ።
ያኔማ እኔም ተሳክቶልኝ እንዳንቺ ባላብድ እንኳን አብሬሽ እያስመሰልኩ ነው የምኖረው።
ግን ወንድሞቼ ትልልቅ ናቸው።
አዎ፣ ልክ ታላቅ ወንድም በኖሬ ብለሽ እንደምትመኘው።
አዎ፣ ግን ከእናቴ ነበር የምፈልገው።
እንዴ አንቺ ልጅ በቃ እርሹ። አሁን ስለ ስራችን እናስብ።
አዎ፣ ባይሆን ነገ አርፍደን ነው የምንሄደው። እንደ ዛሬ በጠዋት ሄደን ደግሞ የብርድ መጫወቻ እንዳንሆን።
እሺ በቃ ውዴ፣ አሁን ምግብ እንብላ። አራበሽ?
አረ እርቦኛል። ምንድን ነው ያለው?
ያ የፈረደበት ድርቆሽ ፍርፍር ነዋ።
እንዴ አረ አንቺ ልጅ በናሽ በዚህ ድርቆሽ ፍርፍር እኮ ጨጓሬን ራሰ በር አደረግሽው።
ግድ የለም በደንብ ውሃ ስለሚያስጠጣሽ ራስ ትያለሽ።
እሺ ለሙቆ።
ባክሽ መብራት የለም።
አረ እኛ ብራችንን የከፈልን እንደዚህ አይነት ጭዌ ተጀመረ።
ወዴት ነው?
ቆጣሪውን ልመልስ።
አረ ወይኔ ይቺ ልጅ ዛሬ አስባረረችን። በቃ ቀናችን አይደለም።
ሰኒ ሰኒ፣ አንዴ አንዴ አናግሪኝ።
ምንም የምናወራው ነገር የለም።
እንዴት ነው የምናወራው ነገር የለም የምትይኝ?
እሺ ምን ቀረን? የጨረስን መስሎኝ።
ምኑን ነው የምንጨርሰው?
ይኸውልህ በእናትህ ክብሮም፣ እኔ በትርፍ ጊዜ የምትደበርበት አሻንጉሊት አይደለሁም። እሺ
ሰኒ፣ አንቺ ለእኔ እንደዛ እንዳልሆንሽ ውስጥሽ በደንብ ጠንቅቆ ያውቀዋል አይደለም እንዴ?
እና ምን ነኝ?
ሰኒ፣ አንቺ ማለት ለእኔ ፍቅረኛዬ ነሽ።
የ part time ፍቅረኛ?
ይኸውልሽ ባለፈው ለተፈጠረው ጉዳይ ከሆነ እያንዳንዱ ነገር አስረድቼሻለሁ አይደለም እንዴ?
አዎ፣ እኔም ህይወት ውስጥ ስገባ ምንም እንደማንደባበቅ ተስማምተን ነበረ። እሱን ህግ ያፈረስከው አንተ ነህ።
አልገባኝም። ያፈረስከው ስትይ?
ሁሉንም ነገር ታውቀዋለህ።
ሰኒ፣ አልጨረስኩም። ሰኒ ሰኒ፣
ግባ አባ።
ልጄ አይኔን ለማየት ፈቃደኛ ነህ?
ና ተቀመጥ አባ።
ሁለተኛ አባት ለኛለህ ብዬ እድል ስጠኛለህ ብዬ አልገመትኩም ነበር።
እንዴ አባ፣ አባቴ ብትሆንም እኮ አንተም ሰው ነህ። ሰው ደግሞ ያጠፋል።
እሱስ ልክ ነህ። ሁለቱም አንድ ሳምንት ባልሞላ ጊዜ ውስጥ ሲሆን የሚከብድ ነው።
አባ ከዚህ በላይ እኮ በጣም ብዙ ነገር አልፈናል። ይሄም ያልፋል፣ አትጨነቅ።
እሱማ ያልፋል። ግን እናትህ ብትኖር ምን ያህል ሊከፋት እንደሚችል አሰብኳት።
አዎ ሌላ ሴት ጋር በመሄድ ትናደዳለች። ግን ደግሞ እኔ እህትና ወንድም ስላገኘው ደስ ይላት ነበር።
ኪራ፣ ኪያ ግን በጣም ነው የምጠላኝ።
አባ በቃ ችግር የለውም፣ እሱን እናወራበታለን። ግን እባክህ ለእረፍት ብለህ መተህ አትጨናነቅብኝ።
እሺ ልጄ፣ አንተን የሚረዳህ ልጅ ይስጥህ። እሺ።
አሜን አባዬ።
በቃ ካወራሁማ ትንሽ ቀለል አለኝ። ልግባና አረፍ ልበል።
አባ ድሮ ነበር እኮ ግንባሬን የምትስመኝ።
እማረገው ባጣ እኮ ነው ግራ ቢገባኝ። ይህም ብቻ ስማኝ። ያስቱዬ ማስታወሻ እኮ ነህ ልጄ። በጣም ነው የምወድህ።
እኔም እወድሃለሁ አባ። አይ አባ፣ በዚህ ንዴትና ጭንቀት ላይ እኔ ሌላ ነገር ብለህ ጥሩ አይመጣም ነበር።
ትልቁ ማለት የቤቱ የመጀመሪያ ልጅ ማን ነው?
ኒና እንደነገረችኝ ከሆነ ክብሮም ነው።
ክብሮም ማለት በር ላይ ያገኘሁት ነው አይደል? ስመጣ።
አዎ።
ሁለተኛውስ?
እሱ ኪራ ይባላል።
እሱ ግን ቁጠኛ ነገር ይመስላል።
ልክ እንዳንቺ።
ሶስተኛ አብሮ የነበረው ቀዩ?
እሱን አላውቀውም። ግን ለምን ጠየቅሽኝ?
አይ እንዲሁ ዝም ብዬ ነው። ያበላሽኝ ፍርፍር አቃጥሎኝ።
በባዶ ከሚቃጠል ቢያንስ የሚነድ ማገዶ ያለው ይሻላል።
ወሬኛ እኔ ላይ ሲሆን አፍሽ ይፈታል አይደል?
ነጻነቴን የምትሰጪኝ ምርጥ ጓደኛዬ ስለሆንሽ እኮ ነው።
አንቺ ልጅ በቃ እንተኛ። ደግሞ አከራዩ መታ ከቆጣሪ የተረፈውን ስድብ እንዳሰድበኝ።
አይ አንቺ እኮ ግን ነፍስሽ አይማርም።
እንዴ እሷ ነው እንጂ የማይማረው። ብር ከፍለን እየኖርን እኛ ስንገባ የምታጠፋብን።
እሱን አይደለም እኮ ኪ።
እና ምኑን ነው?
ለምን ቆጣሪውን መለሽ ስትልሽ ቁመቶት አይደርስም ያልሻትን ነዋ።
እና ምን ላርጋት? ምን ልበላት ታዲያ?
እና እንዴት አንቱ ተብሎ ሰው ይሰደባል?
ወሬኛ። በቃ አርፈሽ ተኝ።
በይ እሺ በቃ።
Hello፣ እግዚአብሔር ይመስገን። ማን ልበል? ኪራ ቤት ነው የምመጣው እንዴ? ማን ልበል? አላገኝህም እንዴ? የኪራን ቤት ደግሞ እንዴት አወቅከው? በቃ አላገኘህም አልኩ እኮ። ወይኔ ጉዴ! ይህ ሰውዬ በቃ አሁንም አልረሳኝም ማለት ነው። ጭራሽ text አመሻሽ ላይ ካፌ ካልመጣሽ እንዴ! ወይኔ ጉዴ! ምንድን ነው የሚሻለው? ቆይ ሲጀመር መፈራው መስሎት ነው አይደል? አልፈራውም። ቆይ ሄጄ ነው ልኩን ማስገባው።
እንዴ እዚህ ጋር ምን ትሰሪያለሽ?
ምንም ዝም ብዬ ነው።
ምንድን ነው ዝም ብዬ ነው ማለት? ደህና ነሽ?
ደህና ነኝ። እንቅልፍ እኮ እምቢ ብሎኝ ነው።
በቃ እሺ ግቢና ተኝ፣ ብርድ እንዳይበርድሽ።
እሺ በቃ ተኛለሁ።
እሺ በቃ ደህና ደሪ።
እሺ ደህና ደሪ። ኧረ ለሁሉም ልተኛ እስኪ። የተኛ ሰው ንቁና ጠንካራ ነው። ዞረብኝ እንዴ!
ጽ
ወይ
እንቅልፍ እምቢ አለኝ እኮ።
እና ሀሳቡን ተውና ተኛ።
እንዴት ልተው? መተው አልቻልኩም።
ኪራዬ፣ ምንም ቢሆን እንደዚህ over እንድታስብ አልፈልግም።
ምን ላርግ ብለሽ ነው? አባት ልጁን ይቅርታ ሲጠይቀው ምን ይባላል?
ቅድም እያወራችሁ ነበረ?
አዎ፣ አባዬ እንደዚህ ዝቅ ብሎ ይቅርታ ሲጠይቀኝ ምን ያህል ባሸማቀቀው ነው አልኩ።
አሸማቀው ሳይሆን ለአንተ ትልቅ ቦታ ስላለው ነው።
እኔ እንጃ፣ ግን በጣም ነው ያሳዝነኝ።
እንዴ እና ስንት ዓመት የገነባው ቤተሰብና ክብር እኮ እንደ ቀልድ በዚህ ነገር ሊበተን ይችላል።
ጽናቴ፣ እኔ ግን አባቴን ሳየው ስህተቶቼን አብዝቼ ፈራኋቸው።
መፍራት ሳይሆን ወደ ስህተት የሚወስዱትን ነገሮች አስበ መቆጠብ ነው።
እሱማ ልክ ነሽ፣ ግን አለደል ይጨንቃል። እኔ ይህንን ስህተት አንቺ ላይ በፍጹም መስራት አልፈልግም።
በቃ ሽቶ የሰው ልጅ አላደርገውም ካለ ምንም ነገር አለማድረግ ይችላል።
እሺ እናቴ።
እንቅልፍ በቃ የለም። ደግሞ ምሩዬንም አሟታል።
አዎ ናሆምን ፈልጌው ስደውል አሟታል ሲለኝ እኔም ዝም አልኩት።
አልነገርከውም አይደል?
አዎ ምሩን አሟታል እያለኝ ምን ብዬ እነግረዋለሁ?
አይ ጥሩ አድርገሃል። ምሩ ብትሰማ ሁሉንም ትታ ነው የምትመጣው።
አዎ ለዛም ነው ዝም ያልኩት። እኔ የምልሽ ግን ሰኒ ጠፋች።
አዎ ስደውል አታነሳም። ነገ ምሩ ጋር ስለሚሄድ በዛው አያታለሁ።
አዎ በእናትሽ ልጅቷ እኮ ብቸኝነት ይሰማታል።
አሁንማ የምን ብቸኝነት። እሺ ታሪክ ልንገር።
አዎ ደስ ይለኛል።
እሺ ልብ ብለህ ስማኝ።
ልብ አንቺን ባይሰጠኝ ግን ምን ይውጠኝ ነበር?
እንዴ እኔ ነኛ ሙጥ።
እሺ ንገሪ፣ ምንድን ነው?
በድሮ ጊዜ ነው አሉ።
እሺ።